ቅድስት ቤተ ክርስቲያን ሴቶች ከወንዶች እኩል እንደሆኑ ነው የምታስተምረው። በቤተ ክርስቲያን መመሪያ በታላቁ ቅዱስ መጽሐፍ ይህንን እውነታ የሚያረጋግጡ ብዙ የመጽሐፍ ቅዱስ ታሪኮችና ጥቅሶች ይገኛሉ። መጽሐፍ ቅዱስን ጠለቅ ብለን ብንመረምረው ከወንዶች ይልቅ ሴቶችን ሲያከብር እንመለከተዋለን። ከሰው ልጆች አፈጣጠር ጀምሮ ያለውን ሁኔታ ስንመለከት ሴቶችና ወንዶች እኩል እንደነበሩ ያሳየናል። እግዚአብሔር አምላክ ለሰው የሚያስፈልገውን ነገር ከፈጠረ በኋላ አዳምን ፈጠረው። አዳምንም በኤደን ገነት አኖረው። ሰው ብቻውን ይሆን ዘንድ መልካም አይደለምና ረዳት የምትሆነው ሔዋን ተፈጠረች። ኦሪት ዘፍጥረት ምዕራፍ 2 ቁጥር 3። ከዚህ የምንረዳው ከአዳም ይልቅ ሁሉ ተመቻችቶላት የተፈጠረችው ሔዋን ወይም ሴት ናት። አዳም የምትረዳው አጋሩ ሔዋንን ከማግኘቱ በፊት ለተወሰኑ ጊዜያት ብቸኝነት አጥቅቶታል። አዳም ሲፈጠር አንድ ነገር ጎድሎት ሲሆን፣ ሔዋን ግን ሁሉ ተሟልቶላት ተፈጥራለች።
እግዚአብሔር አዳምና ሔዋንን እንደውም ሊቃውንቱ አንዳንዶች አዳምና ሔዋን የተፈጠሩበትን ጊዜ ሲያቀዳድሙ፣ ሌሎች ሊቃውንት ደግሞ የተፈጠሩበትን ጊዜ አያቀዳድሙ። ሰውን አንዴ ነው የፈጠረው እግዚአብሔር። በኋላ ሔዋንን ገለጣት ነው የሚሉት። መግለጥ ነው እንጂ ሌላ የመፍጠር ነገር አይደለም። ምክንያቱም ሔዋን ስትፈጠር ሌላ ፍጥረት ሆና አይደለም የተፈጠረችው፣ ራሱን ሰውን ሆና ነው የተፈጠረችው። ሰው ናት። ስለዚህ ሰው ስለሆነች አዲስ ፍጥረት አይደለም የመጣው። ስለዚህ አዳም በአዳም ውስጥ ሁሉ ሆና የነበረችውን ሔዋንን ገለጣት እግዚአብሔር። ስለዚህ በተፈጥሮ ስናይ አዳምና ሔዋን የጾታ ልዩነታቸው ለሰው የሚጠቅም ስለሆነ አስፈላጊ ሆኖ ስለተገኘ የጾታ ልዩነት ኖሯቸው ተፈጠሩ እንጂ ከዛ ውጪ በወንድና በሴት መካከል ምንም አይነት ልዩነት በክርስትና አስተምህሮ ውስጥ የለም። በብሉይም ብናይ በሐዲስ ኪዳንም ብናይ ሴት ከወንድ የምታንስበት ወይም ወንድ ከሴት ተለይቶ የሚበልጥበት ምንም የተለየ ነገር የለም። ሴት ያላት ነገር ከጾታው ውጪ ሴት ላይ እንደ ሰው ያላት ነገር ወንድ ላይ አለ። ከጾታ ውጪ ወንድ ላይ ያለው ነገር ሁሉ ሴት ላይ አለ። ከዛ የተለየ ከወንድ አጉድሎ ወይም ከወንድ አሳንሶ የፈጠራት ነገር አለ ብላ ቤተክርስቲያን አታምንም፣ አታስተምርም።
በኦርቶዶክሳዊ አስተምህሮ ሴቶች በጉባኤ መካከል መስበክ አልተፈቀደላቸውም። ለእግዚአብሔር ምስጋና ዝማሬ ማቅረብ ግን ተፈቅዶላቸዋል። የእግዚአብሔር ቃል እስትንፋስ ያለው ሁሉ እግዚአብሔርን ያመስግን እንደሚል ሁሉ ሴት ልጅ በየትኛውም ቦታ እግዚአብሔርን በዝማሬ እንዳታገለግል የሚያግዳት አንዳች ምክንያት የለም። መዘመር የለባትም ተብሎም አልተጻፈም። ነገር ግን በግልጽ በጉባኤ መካከል ማስተማር እንደሌለባት ተጽፏል። አንዳንዶች ሴቶች በጉባኤ መካከል አለማስተማራቸውን በማየት ሴት ልጅ ከወንድ ልጅ ኦርቶዶክሳዊ አስተምህሮ ሴትን ከወንድ ያሳንሳል ብለው ያስባሉ። በአንደኛ ቆሮንጦስ ምዕራፍ 14 ቁጥር 34 ላይ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ይላል። ሐዋርያው ቅዱስ ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 መልእክቱ ሴት ልጅ ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልተፈቀደም። ሴት እህቶቻችን በአውደ ምሕረት ላይ ወጥተን በጉባኤ ካልሰበክን ሞተን እንገኛለን፣ እኛ ከወንዶች በምን እናንሳለን በሚል ከንቱ ምክንያት መጽሐፍ ቅዱስና ቤተ ክርስቲያንን ብሎም የሐዋርያነ አበው ኦርቶዶክሳዊ አስተምህሮን ባላገናዘበ መልኩ ቅሬታ ሲያቀርቡ ይታያል። ሴት ልጅ በጉባኤ መካከል ማስተማር መቻል አለመቻሏ የመብትና የግዴታ ጉዳይ ሳይሆን የእግዚአብሔር ቃል ስለሚከለክላትና ቤተ ክርስቲያን ውስጥ የአገልግሎት ድርሻዋ በጉባኤ መካከል መስበክና ማስተማር ስላልሆነ ነው። እንደሚታወቀው አምላካችን ልዑል እግዚአብሔር ሴትና ወንድን ሲፈጥር ተፈጥሮ ራሱ ስለሚያስተምረን ዘር ማቀበል የወንድ ድርሻ፣ ዘርን መቀበልና አርግዞ መውለድ ደግሞ የሴቷ ድርሻ ነው። በዚህ የተፈጥሮ ሂደት ሴት ስለምን ዘር አላቀብልም፣ ወንዱ ደግሞ ዘር መቀበል ይገባኛል ብሎ ክርክር ማንሳት አይችሉም። ምክንያቱም የተፈጥሮ ሕግ ስለሆነ። እግዚአብሔርም በቤተ ክርስቲያን መንፈሳዊ አገልግሎት ወንዱን ለክህነት አገልግሎት የመረጠ ሲሆን ለሴቶች ደግሞ ልዩ ልዩ ጸጋን በመስጠት እንደየድርሻቸው እንዲያገለግሉ የሚኖራቸውን ድርሻ አስቀምጧል።
ይህ የእግዚአብሔር ስራ ነው። ለምሳሌ እግዚአብሔር ቀድሞ በሕገ ልቡና መልከ ጼዴቅን ነው ለክህነት የመረጠ። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 7 ቁጥር 1 ላይ መልከ ጼዴቅ ካህን ይለዋል። በሕገ ልቡና ሕገ ኦሪት ሳትሰራ፣ ሕገ ኦሪት ስትሰራ ደግሞ እግዚአብሔር ክህነትን የሰጠ ለአሮን ነው፣ ምስፍና ለሙሴ ነው። እና አሮንና ልጆቹ ሌዊ ይባላል። ከ12ቱ ደቂቀ እስራኤል አንዱ ሌዊ ነው። ከያዕቆብ ልጆች ሀብተ ክህነት የተሰጠ ለሌዊ ለወንዱ ነው፣ በሕገ ኦሪት ማለት ነው። ከዚያ እስከ ልደተ ክርስቶስ ድረስ ወንዶች ናቸው ካህናት። ይህ በመጽሐፍ ቅዱስ የተጻፈ እግዚአብሔር ለመልከ ጼዴቅም ለሙሴም የሰጠው ሕገ ክህነት ስርዓተ ክህነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም መጥቶ ስርዓተ ክህነትን ሲሰጥ በአንብሮተ እድ ሲሾም ምስጢረ ቁርባንን ሲያቀብል ለሐዋርያት ብቻ ነው የሰጣቸው። ለቅዱሳት አንስት ለሴቶች ክህነት አልሰጠም። በስርዓተ ክህነት እንዲያገለግሉ አላደረገም። ይህ የእግዚአብሔር ስርዓት ነው እንጂ የአሁኑ ያለችው ቤተክርስቲያን የሰራችው ስርዓት አይደለም። ቤተክርስቲያኒቱ ቅድም እንዳልኩት እስትንፋሰ እግዚአብሔር የእግዚአብሔር እስትንፋስ ናት አይደል ያልኩኝ። ስለዚህ አሁንም ቤተክርስቲያን የምትፈጽመው እግዚአብሔር አምላክ የሰራውን ስርዓት ነው። ለሴቶች የተሰራውን ስርዓት ለሴቶች ታስተላልፋለች። በወንዶች የተላለፈውን መልእክትና ስርዓት በወንዶች ትፈጽማለች። አሁንም ክህነት የሚሰጥ የቤተ መቅደስ አገልግሎት ክህነት ለወንዶች ነው። የሴቶችም የቃል ሹመት ዲያቆናውያት ተብለው ተሹመው በእመምኔትነት በገዳም በአቃቢትነት ግብር በማድቀቅ ማይ በመቅዳት ጸሪቀ መበለት በመጋገር ለሴቶች የሚገባውን ምክርና አገልግሎት በመስጠት እንዲያገለግሉ ሐዋርያት በዲድስቅልያ ሰለስቱ ምዕት በፍትሐ ነገሥት ስርዓቱን ሰርተውላቸዋል። ከዚህ ውጭ ግን ወደ ቤተ መቅደስ እንዳይገቡ ስርዓተ ክህነት እንዳይቀበሉና እንዳይፈጽሙ ስርዓቱን የሰራው ማን ነው? አምላክ ነው፣ ፈጣሪ ነው። ይሄማ ለሴቶቹ የወንድ አካል ለምን አልተፈጠረላቸውም እንደማለት ነው። ለሴቶቹ የወንድ አካል፣ ለወንዶቹ የሴት አካል አልተሰጣቸውም። ይህ የማን ስለሆነ ነው? የፈጣሪ የእግዚአብሔር ስራ ስለሆነ ነው። ይህም የክህነት አገልግሎት የእግዚአብሔር ስራ ነው። ስጋውን ደሙን ማለት በኦሪቱ መስዋዕተ ኦሪቱን የማቅረብ፣ በሐዲሱ በወንጌል ስጋውን ደሙን የማቀበል ስልጣኑ ለዲያቆናት፣ ለቀሳውስት፣ ለመነኮሳት፣ ለጳጳሳት የተሰጠ ለቅዱስ ጴጥሮስ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል። ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ፣ ምዕራፍ 16 ቁጥር 16 ላይ ዘአሰርክሙ በምድር ይኩን እስረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት፣ በምድር ያሰራችሁት በሰማይ የተፈታ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ለሐዋርያት ነው የሰጣቸው እንጂ ለሴቶች አልሰጣቸውም። ይህ ጥያቄው ወደ ቤተ ክርስቲያን ሳይሆን የሚቀርበው ወደ ማን ነው? ወደ ፈጣሪ። ለምን ነው ያልሰጣቸው? ለሴቶች ክህነት ያልሰጣቸው፣ ሴቶችን ያልሾምካቸው፣ ሐዋርያትን ብቻ መርጠህ የሾምክ ለምንድን ነው ተብሎ መጠየቅ ያለበት ማን ነው? ፈጣሪ ነው። ይህ ጥያቄ ደግሞ ፈጣሪ የሰራው ስራ ሁሉ ከማን ጋር የሚያያዝ ነው? ከተፈጥሮ ጋር አብሮ የሚሄድ ነው። ለሴቶች ጺም ያላበቀልክላቸው ለምንድን ነው? ሴቶች ጺም አላቸው የላቸው? ለምን? ማን ነው እንዳያበቅል ያደረገ? እግዚአብሔር ነው በተፈጥሮ። ስለዚህ አሁን ሴቶች ከወንዶች ጋራ ለይቶና ሊሉ ነው ማለት ነው በዚህ አይነት።
ይሄ የቤተ ክርስቲያንን ሐሳብ የመጽሐፍ ቅዱስን ሐሳብ ካለመረዳት እና ወደ አንድ ጽንፍ አብዝቶ ከመጎተት የሚመጣ እንጂ የሴቶችን የበታችነት የሚያሳይ ነገር አይደለም፣ የሚያሳይ አይደለም።
ይሄ ነገርም መቀንቀን የጀመረው፣ እንደዚህ አይነት ነገሮች መምጣት የጀመሩት ይሄ feminism movement ከ19ኛው መቶ ክፍለ ዘመን ጀምሮ መነሳት ከጀመረ በኋላ በዚህ በፕሮቴስታንቱ ዓለም እንደዚህ አይነት ነገሮች መነሳት ጀምረዋል። ፕሮቴስታንቱ ዓለም በአብዛኛው ከመጽሐፍ ቅዱስ ይልቅ፣ መጽሐፍ ቅዱስ ላይ ከተቀመጡትና ካሉት ነገሮች ይልቅ የሰዎችን ስሜት ወደ ማዳመጥ ያዘነብላል። የክርስትና አስተምህሮ ደግሞ የሰዎችን ስሜት መከተል አይደለም፣ የሰዎችን ስሜት ማረቅ ነው። ወደ ቤተ ክርስቲያን ወይም ወደ ክርስትና ሰው ወደ ክርስትናው ድንበር የሚገባው ስሜቱን ለማረቅ፣ ፈቃዱን ለመሰዋት እንጂ ፈቃዱን እንደፈለገ exercise ለማድረግ ለመፈጸም አይደለም። አሁን በዛኛው በፕሮቴስታንቱ ካምፕ ግን በአብዛኛው የሚታየው የሰዎችን ስሜት መከተል፣ ሰዎች ቅር እንዳይሰኙ፣ ቅሬታ እንዳይገባቸው እነዛን ሰዎች የሚፈልጉትን ነገር እየሸራረፉ፣ ከመጽሐፍ ቅዱስን ሐሳብ እየሸራረፉ እየሰጡ የሰዎችን ሐሳብ መከተል ነው የተያዘው። የኦርቶዶክሱና ካቶሊኩ በካቶሊኩም አንጻር ብናየው እስካሁን ድረስ የሴቶችን ክህነት አልተቀበሉም፣ አላጸደቁም። ይሄን ያላደረጉት መጽሐፍ ቅዱሳዊ መሰረት ስላለው ነው። ሴት ካህን ስላልሆነች ከወንድ ታንሳለች ማለት አይደለም። ይሄ ቅድም እንዳልኩት እያንዳንዱ ጾታ የራሱ የሆነ ሮል አለው እንዳልኩት አሁን በመጽሐፍ ቅዱስ የክህነትን ስራ የሰጠው እግዚአብሔር ለወንዶች ነው። ይሄ ደግሞ ከብሉይ ኪዳን ጀምሮ የሚታይ ነው። በሕገ ልቡና ካህናት የነበሩት የቤተሰቡ አባወራ ነበር ካህን የነበረው። እነ አብርሃምን እነ ኖህን ሌሎችንም ብናይ እነዚህ እነ ይስሐቅ እነ ያዕቆብ የቤቱ እንደ ካህንም ጭምር እነ ኢዮብ እንደውም መስዋዕቱን ሊያሳርግ ነበር ለልጆቹ ይላል። ከዛ በኋላስ ዘፍጥረት 14 ላይ መልከ ጼዴቅን እናየዋለን። አሁንም መልከ ጼዴቅ ካህን ነው፣ የልዑል እግዚአብሔር ካህን ይለዋል። ስናይ ወንድ ነው እሱ። ወደ አሮን እንምጣ። የአሮን ክህነት ይሄ በተቀቦ በቅብ ክህነት መሰጠት ከጀመረበት ጀምሮ ስናይ አሮንን ካህን ያደረገውና ሙሴ ከዛ በኋላ ምንድን ነው የሚሆነው? የአሮን ልጆች የልጅ ልጆች ክህነትን ይቀበላሉ። ግን የሚቀበሉት ወንዶቹ ናቸው፣ ሴቶቹ አልነበሩም። አሁን ስንመለከት የአሮን ልጆች ክህነት ተቀበሉ ስንል አሮን ሴቶች ልጆች አልነበሩትም፣ ወይም የአሮን ዘር የነበሩት ሰዎች ሴት ልጆች አልወለዱም ማለት አይደለም። ነገር ግን ክህነት አልተሰጣቸው። ራሱ ባለቤቱ ሰራዬ ሕግ የሆነው ሕግን የሰራ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ራሱ በአዲስ ኪዳን ስንመጣ ምንድን ነው ለክህነት የመረጠ ወንዶችን 12ቱን ሐዋርያት እፍ አለባቸው። መንፈስ ቅዱስን ተቀበሉ፣ ያሰራችሁት የታሰረ የፈታችሁት የተፈታ። ይሄንን ለይቶ የሰጠ ለወንዶች ነው፣ ለሴቶቹ አይደለም።
በዘመናችን የሚነሳው እንስታዊ አመለካከት ወይም ፌሚኒዝም የተለየ መልክ አለው። ፌሚኒዝም ሴቶች ከወንዶች እኩል መብትና እኩል ዕድል እንዲያገኙ የሚጥር ንቅናቄ ነው። ፌሚኒስት ማለት ሴትም ትሁን ወንድ የዓለማችን ስርዓተ ማህበር አባታዊ ወይም patriarchal ለወንዶች የሚያደላ ወይም የወንዶች የበላይነት ያለበት መሆኑን በማመን ይህ እንዲለወጥና ለሴቶች የተመቻቸ የመኖሪያ ስፍራ በምድር ላይ እንዲያገኙ የሚንቀሳቀስ ንቅናቄ ነው። ፌሚኒዝም ብዙዎች እንደሚፈሩት አባዊውን ስርዓት አፍርሶ የሴትን የበላይነት የሚተካ ንቅናቄ አይደለም። በእርግጥ ስር የሰደደው አባዊ ስርዓተ ማህበር በሴቶች የበላይነት ልተካህ ቢሉት እንኳን በቀላሉ የሚነቀነቅ አይደለም። በሌላ በኩል ፌሚኒዝም ሴቶችን ወንድ የማድረግ ንቅናቄም አይደለም። እኩልነት ሲባል የመብት፣ የትምህርትና የስራ እንጂ የቁመት፣ የጡንቻና የተፈጥሮን ሕግ የማዛባት ጉዳይ አይደለም። ፌሚኒዝም ሴቶች በራሳቸውና በዓለማቸው ዕጣ ፈንታ ላይ መወሰን የሚያስችላቸውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድል ከወንዶች ጋር እንዲጋሩ ለማስቻል የሚደረግ ጥረት ነው። እንዲሁም በተሳሳተ ግንዛቤ በሴቶች ላይ የሚደርስ የመብት ረገጣና ኢሰብአዊ አያያዝን ለማስተካከል የሚጥር ንቅናቄ ነው። ይህ ህጋዊ ጥያቄ በብዛት በአሁኑ ዘመን መልስ እያገኘ ነው። በማህበራዊው ብዙ ጊዜ የሚወስድበት ቢሆንም ስርዓተ ማህበሩ እንዳለ የሚመቻቸውን በማህበራዊው ብዙ ጊዜ እንደሚወስድበትም ይጠበቃል።
የፌሚኒዝም እንቅስቃሴን እንደው በጥቅሉ ዝም ብሎ መኮነን አይቻልም። ሴቶቹም የተነሱበት ምክንያት ነበራቸው። ዝም ብሎ አይደለም የተነሱት።
የፌሚኒዝም እንቅስቃሴ መጀመሪያ ሲነሳ አሁን በ21ኛው መቶ ክፍለ ዘመን አቅጣጫ የሳተውን ሳይሆን መጀመሪያ ሲጀመር የፌሚኒዝም እንቅስቃሴ በአብዛኛው በሴቶች መብት ላይ የተነሳ ነው። ለምሳሌ የ property right፣ የንብረት ባለቤትነት መብት፣ ከባሏ ጋር አብራ ደክማ ወጥታ ወርዳ አፍርታ፣ ነገር ግን ሀብት የመካፈል መብት አልነበራትም። ድንገት ፍቺ ቢያጋጥም ባዶዋን ነበር ከቤት እንድትወጣ የሚደረገው። በዚህ ነገር ላይ ሴቶች ሲጨቆኑ ኖረዋል። ሌላው ቀርቶ ይሄ የወላጅነት መብት እንኳን እስኪያጡ ድረስ፣ በነገራችን ላይ አሁንም ድረስ ይሄንኑ የሚደግፉ ሃይማኖቶች ጭምር አሉ። ሴት ወልዳ ከመስጠት በቀር ለወንዱ በገዛ ልጇ ላይ እንኳን ስልጣን የማይሰጧት ሃይማኖቶች አሉ። በቃ ልጅ የወንድ ነው እንጂ ሴቷ መብት የላትም የሚሉ። ነገር ግን ስናስበው በተፈጥሮ ስርዓት ወንዱ ልጁ ላይ ያለውን መብት ያህል ሴቷ መብት አላት። ስለዚህ እነዚህ አይነት ነገሮች ነበሩ። እንደገና በጣም abuse ይደረጉ ነበር ሴቶች፣ በ physically ም psychologically ም ብዙ abuse ይደረጉ ነበረ። እንደነዚህ አይነት ነገሮች ነበሩ። የመምረጥ፣ ለምሳሌ በምርጫ ይደረግ የነበረው የፖለቲካ ሂደት ላይ የመምረጥ እንኳን መብት ያልነበራቸው ብዙዎች ነበሩ። እና እነዚህ ነገሮች ናቸው ሴቶችን መብት ይኑረን፣ ፍርድ ቤት ሄደው የመመስከር መብት አልነበራቸውም። ፍርድ ቤት ተካሰው ቢቆሙ ወንዱንና ሴቷን በጊዜው የነበሩት ፍርድ ቤቶችና በጊዜው የነበረው ሕግ እኩል አያቸውም ነበር ሴቶቹንና ወንዶቹን። እነዚህ ነገሮች ሴቶቹ ላይ ከፍተኛ የሆነ ጫና፣ ስራ ቢቀጠሩ እኩል ክፍያ አያገኙም ነበረ። ብቃታቸው እየታየ ለወንዶቹ የሚሰጠው እድገት፣ ለወንዶቹ የሚሰጠው ጥቅማ ጥቅም ለሴቶች አይሰጥም ነበር። Maternity leave ብለን የምናወራው አሁን ይሄ የወሊድ ፈቃድ አልነበራቸውም። እነዚህ ነገሮች ናቸው አሁን የፌሚኒዝም እንቅስቃሴን እንዲከሰት ያደረጉት። ይሄ በማንኛውም ልኬት ብናየው፣ በተፈጥሯዊም ልኬት ብናየው፣ በሃይማኖታዊም አንጻር ብናየው፣ ወይም ደግሞ secular በሆነው ሕግም ብናየው ለሴቶች ሊከበርላቸው የሚገባ ነገር ነው። ነገር ግን እየቆየ ሲመጣ እየቆየ ሲመጣ እንደገና ይሄ ነገር አቅጣጫውን እየሳተ፣ በይበልጥ ከክርስትና አስተምህሮ አንጻር ስናየው አቅጣጫውን እየሳተ መጣ። ያም ምንድነው? ሴቶች እየቆዩ ያነሱት ምንድነው? በራሳችን ሰውነት ላይ ገደብ የሌለው ነፃነት ሊኖረን ይገባል የሚል ነገር መነሳት ጀመር። ያ ማለት ምንድነው? በገዛ ሰውነታችን የፈለግነውን ማድረግ እንችላለን። ለምሳሌ አንዲት ሴት ብትጸንስ ለማስወረድ የማንንም ፈቃድ መጠየቅ አይገባኝም። ሌላው ቀርቶ ባል እንኳን ቢኖራት የባሏን ፈቃድ እንኳን መጠየቅ አይገባኝም። ስፈልግ መውለድ መብቴ ነው፣ ሳልፈልግ ልጁን ማጨናገፍ መብቴ ነው ወደሚል፣ እንደገና ደግሞ ይሄ በትዳር ውስጥም ከፍተኛ ችግር የፈጠረው አሁን ዛሬ እየሰማ ነው ያለነው ይሄ ወደ homosexuality እያዘነበለ መምጣት፣ በቃ ከፈለኩ በተፈጥሮ መብቴ፣ ሌላው ቀርቶ በዛው በትዳር ላይ ከሌሎች ሰዎች ጋር ራሱ ግንኙነት መፍጠር፣ ይህንኑ አይነት ጾታዊ ግንኙነት ትዳርን አለማክበር ማለት ነው። ይሄ በራሴ ሰውነት ላይ ያልተገደበ ነፃነት አለኝ ከሚሉ ነገሮች እየመጣ የውርጃ መብት ይከበርልን፣ የወሊድ መቆጣጠሪያዎችን በተመለከተ እንዲህ እንዲህ አይነት ነገሮች እየተነሱ አሁን ለደረስንበት ጨርሶ መስመር ለሳተ፣ እንደምንሰማው ሴት ከሴት ጋብቻ የመፈጸም፣ ያንን ጋብቻ በሕግ የማጸደቅ፣ ከዛም አልፎ ተርፎ በአንዳንድ የምዕራብ አብያተ ክርስቲያናት በቤተ ክርስቲያናቸው ሳይቀር ይህንን ነገር የመፈጸም ፍጹም ያፈነገጠ፣ ከተፈጥሮ ስርዓትም ከክርስትና ሕግም ጨርሶ ያፈነገጠ ነገር ውስጥ የገባው ከጊዜ በኋላ ነው እንጂ መጀመሪያ የተነሳበት የዚህ የ feminism movement መጀመሪያ የተነሳበት ነገር በየትኛውም ሕግ ቢሆን ሊደገፍ የሚገባው።
ፌሚኒዝም ማህበራዊ ግንኙነታችንንና መስተጋብራችንን የሚያናጋ፣ ማህበራዊ ተዋረዳችንን የሚያፋልስ፣ ልቅ፣ ጸረ ተፈጥሯዊና ኢመንፈሳዊ የሆነ አመለካከት የሚጫንበት አይደለም። በእርግጥ ብዙ አይነት የፌሚኒዝም ትግበራዎች ወይም ቲዮሪዎች አሉ። አንዳንዶች ሊበራሊዝም ወይም የሊበራሊዝም አንዱ አይነት የሆነው የኒዮሊበራሊዝምና የሌሎችም ፍልስፍናዎች ጣጣን በፌሚኒዝም ውስጥ በመጫን ዓለምን ወዳልተፈለገ አቅጣጫ በመውሰድ ከእግዚአብሔር ሕግና ስርዓት ውጪ የተለየ ዓለም ለመፍጠር ሲጥሩ ይታያል። ይህ ጽንፈኛ ፌሚኒዝም ወይም radical feminism የሚባለው ፖለቲካን፣ ሚዲያን እንደ መሳሪያ በመጠቀም አሁን ያለውን ስርዓት በሕግና በተለያዩ መንገዶች በማስገደድ በፈጣን ሂደት በመቀልበስ የዓለም ስርዓተ ማህበርን በማናወጥ የወንዶች የበላይነትን በማስቆም ወንዶችና ሴቶች እኩል የሚታዩበትን ዓለም መፍጠር ግብ ያደረገ ንቅናቄ አይደለም። በዘመናችን የተፈጠረው ጽንፈኛ ፌሚኒዝም ፖለቲካንና ሚዲያንን እንደ መሳሪያ በመጠቀም አሁን ያለውን አባዊ ስርዓተ ማህበር በሕግ በማስገደድ በፈጣን ሂደት በመቀልበስ የዓለም ስርዓተ ማህበርን ማናወጥን ዋነኛ ዓላማ ያደረገ ነው። አንዳንድ ጽንፈኛ ፌሚኒስቶች መጽሐፍ ቅዱስ ሴትን ያሳንሳል ብለው በማሰብ አቀራረቡን በመቀየር የሴትን መጽሐፍ ቅዱስ ወይም Women's Bible ከማዘጋጀት የደረሱ ሴቶች አሉ። ባስ ሲል ከወንድ እኩል የማያየኝ ሃይማኖትን አልቀበልም በሚል ሃይማኖታቸውን እርግፍ አድርገው የተዉም አሉ። በሩካቤ ሕይወታቸውም ከወንድ ጋር አልተኛም በማለት መጽሐፍ ቅዱሳዊውን የተራክቦ ስርዓት በመቀየር ሴት ከሴት ጋር ግንኙነት እስከ መመስረት የሚደርሱ ጽንፈኛ ፌሚኒስቶች ተፈጥረዋል። ይህንን ኢመጽሐፍ ቅዱሳዊ በእግዚአብሔር ዘንድ የተጠላ ሐሳባቸውንም ወደ ማህበራችን ለማስረጽ በመዝናኛ ኢንዱስትሪው በሚያመርቷቸው ፊልሞች ርዕሰ ጉዳዩን ማስተማሪያ አድርገው ያየንባቸው አጋጣሚዎች የጎሉ ናቸው።
እንግዲህ እግዚአብሔር ሕግን ሰርቷል። ዕቀቡ ሕጌ ወሥርዓቴ፣ ሕጌን ስርዓቴን ጠብቁ በማለት ለሙሴ ነግሮታል። እግዚአብሔር በምድር አዳምን ከመፍጠሩ በፊት ፍጥረታትን ሁሉ ፈጥሯል። አዝሪትን፣ አትክልትን፣ ቡቃያዎችን ሁሉን ፈጥሯል። ፈጥሮ የሚበላና የማይበላውንም እንዲሁ ለይቷል። ለአዳም ዕፀ በለስን እንዳይበላ ነግሮታል። አትብላ ያለውን ስለበላ አዳም ከገነት ወጥቷል። ክብሩንም አጥቷል። ልብሱንም ልብሰ ብርሃኑን ተገፏል። አታድርግ የተባለውን ስላደረገ ማለት ነው። እና ሱስ፣ ይህ ክፉ ልማድ ማለት እግዚአብሔር ካዘዘው ትእዛዝ ወጥቶ የሚደረግ ነገር ነው። ዝሙት አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ እግዚአብሔር አዟል። ከዚህ ወጥቶ ሚስት እያለችው ሌላ ሴት፣ ባል እያላት ሌላ ወንድ፣ ወይም ከዚህም በሌላ መልክ በዝሙት መኖር ሱስ ነው ወይም ኃጢአት ነው። ስርቆትም ኃጢአት ነው። በሐሰት መመስከርም ኃጢአት ነው። ከኢታምልክ፣ ከኔ በቀር ሌላ አምላክ አታምልክ ከሚለው ጀምሮ ባልንጀራህን እንደ ራስህ አድርገህ ውደድ እስከሚለው ድረስ እግዚአብሔር ለሙሴ በጽላት ላይ ጽፎ የሰጠው አስሩ ቃላት ይባላሉና እነዚህን አስሩን ቃላት ሁሉ የሚተላለፍ ሰው ወንጀለኛ ነው፣ ከሕገ እግዚአብሔር የወጣ ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 5 ላይ ጀምሮ ቃላቱ ተጽፈዋል። ስለዚህ አዳምና ሔዋን አትብሉ የተባሉትን ዕፀ በለስ ሲበሉ በዚህ ጊዜ ወዳልፈለጉት አስፈላጊ ወዳልሆነ ነገር ገብተዋል። እንዲበሉ ያደረጋቸው ደግሞ ሰይጣን ነው። ይህን ብትበሉ፣ ዕፀ በለስ የምትበሉ አምላክ ትሆናላችሁ ብሎ እንዲሁ ዛሬም ማለት ነው እግዚአብሔር ካዘዘው ትእዛዝ ወጥቶ በሰይጣን መሪነት እየተገፋፉ ግብረ ሰዶም የሚሰሩ ሰዎች አሉ። ይህ ኃጢአት ነው።
እንዲሁም የመጀመሪያው ኃጢአት ይሄ ነው። ሰባት ትካትን ከሰማይ እና ከምድር ውሃ፣ ከሰማይ የፈላ ውሃ ከምድር ቀዝቃዛ ውሃ ሁለቱ ተገናኝቶ በአንድ ላይ ያጠፋቸው የቀድሞ በኖህ ጊዜ የነበሩትን ሰዎች ይህ ዝሙት ኃጢአት ነው። እንዲሁም የጥፋት መጀመሪያው ለዓለም ጥፋት ለዓለም ምክንያት ሱስ ነው። ያለመዱትንም የሴት ልጆች ደቂቀ ሴት የሚባሉትን በደብረ ቅዱስ የሚኖሩትንም ከደቂቀ ቃየል ጋራ አንድ እንዲሆኑ ያደረጋቸው ሱስ ነው። ከነሱ የሚወለዱት አጫጭሮችና ረጃጅሞች እርስ በርሳቸው ተበላልተው ያለቁ ሰባት ትካት የሚባሉ እነዚህ ሱሰኞች ናቸው። ከሕገ እግዚአብሔር ስለወጡ ማለት ነው። እና ለዓለም ጥፋት እንዲሁም የመጀመሪያው ለዓለም ጥፋት 8 ሰዎች ብቻ ሲቀሩ ኖህ፣ ሶስቱ ልጆቹ ካም፣ ያፌት፣ ሴም፣ የሶስቱ ልጆቹ ሚስቶች 6፣ ኖህ 7፣ ሚስቱ 8፣ 8 ሰዎች ናቸው የቀሩ ይላል መጽሐፍ ቅዱስ ላይ ተጽፏል። ኦሪት ዘፍጥረት ምዕራፍ 6 ላይ የቅዱስ ጴጥሮስም በመልእክቱ ወአትረፈ ሰማንያተ ነፍሰ፣ 7 ሰዎች ብቻ አስቀረ እግዚአብሔር ሌላው አለቀ ይላል። እና የመጀመሪያው ሱስ ዝሙት ነው፣ ግብረ ሰዶም ነው። ከሰባት ቃት ቀጥሎ ደግሞ ለጥፋት ምክንያት የሆኑ ሰዶምና ገሞራ ናቸው። ሰዶምና ገሞራ ምንድነው ስራቸው? ኃጢአታቸው ወንድና ወንድ መጋባት፣ ሴትና ሴት መጋባት። ዛሬ ሰዶምና ገሞራ ኢየሩሳሌም ስንሄድ ጠፍተው ሰዎቹም ጠፍተው ባህር ነው፣ ባህረ ጨው ይባላል። የጨው ባህር ነው። ሰው የሚባል የለም። ሁለት አውራጃ አዳማ፣ ሱባማ፣ ሲባዮን፣ ሰዶም፣ ገሞራ አምስት ሀገሮች ናቸው። ሰዶም፣ ገሞራ፣ አዳማ፣ ሱባማ፣ ሲባዮን ይባላሉ። አሁን ሰውም የለ ሀገርነትም የለ። የውሃውም ራሱ ሕይወት የሌለው ሙት ባህር ይባላል። እንኳን ሰዎቹ ማለት ነው። ባህሩ ምንድነው ይባላል? ሙት ባህር፣ ሕያው የሌለበት ባህሩ ጨው ሆኗል። ሰው የማይጠጣው ውሃ ማለት ነው። የሰዎች ኃጢአት እስካሁን ድረስ እየታየ ነው። ስለዚህ ይህ ሁሉ ኃጢአት ነው፣ ከባድ ኃጢአት ነው። በተለይ ግብረ ሰዶም ከባድ ኃጢአት ነው። ወንድና ወንድ፣ ሴትና ሴት። ቅዱስ ጳውሎስ ይህን በጣም ነው በሮሜ መልእክቱ ምዕራፍ 1 ላይ በጣም ነው የተናገረው። ሴቶች ስርዓታቸው፣ ባህሪያቸው የወንዶችን ዘር ተቀብሎ መጽነስ መውለድ ነበረ። ግን ያለ ተፈጥሯቸው ያለ ባህሪያቸው ዘር እናቀብላሉ። ስለዚህ ዛሬ ዓለም በሰዶምና በገሞራ የተፈጸመውን ድርጊት እንደገና እየፈጸመ ሕይወትን አጥቶ ከሕይወትም በታች ለመኖር በሁለቱም ዓለም በዚህም ዓለም በወዲያኛውም ዓለም ሙት ሆኖ ለመቅረት ይሰራል ይባላል። እና ይህ ግብረ ሰዶም በእውነቱ ሀገርን የሚጎዳ፣ ሕዝብን ያለ ዘር የሚያስቀር፣ ተተኪ ዘር የሚያሳጣ፣ በኖህ ጊዜ ዓለምን በሙሉ ያጠፋ፣ በሰዶም በገሞራ ጊዜ ደግሞ ሎጥና ሚስቱ ልጆቹ ብቻ ናቸው ለዘር የቀሩ። በዓይን የሚታይ ነው። የዓለም ነገስታት ኢየሩሳሌም ሄደው ሙት ባህርን ይጎበኛል። የዓለም ሰው ሁሉ ይጎበኛል። ያ ታሪኩ በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 19 ላይ ተጽፏል። የሰዶምና የገሞራ ታሪክ ምን በማድረጋቸው ምን በመስራታቸው እንደጠፉ፣ ሎጥን ሁለት መላእክት እጁን ይዘው ሲያወጡት ከሎጥ ቤት የገቡትን መላእክት ሳይቀር አውጣልንና ግብረ ሰዶም እንስራባቸው እንዳሉት በመጽሐፍ ቅዱስ ላይ ተጽፏል። ይህ በሀገራችን በኢትዮጵያም ተጀምሯል ይባላል። በእውነቱ ሊወገዝ የሚገባው የመጀመሪያው ሱስ ይሄ ነው፣ የማይጠቅም። ምክንያቱም ወንድ ከወንድ ተጋብቶ ምንድን ነው የሚጠቅመው? ዘር አይተካ፣ ለበሽታ እኮ ነው፣ ውስጡ በሽታ ነው። እንኳን ሰው አርአያ እግዚአብሔር ያለው ሰው ይቅርና ነባቢት ነፍስ ያለችው ሰው እንበል፣ ሰው ከፍጥረት ሁሉ ለየት ያለ ነው። አዋቂ ነው፣ አስተዋይ ነው፣ ተናጋሪ ነው። ነባቢት ነፍስ አላቸው። ይህች የሌላቸው ደማዊት ነፍስ ያላቸው እንስሳት ከሰው በታች የሆኑት መናገር የማይችሉት ማስተዋል የሌላቸው እውቀት የሌላቸው እንስሳት እንኳን እግዚአብሔር በፈጠረላቸው ፍጥረት ከተፈጥሮ ውጭ በሙሉ በጎችንም ፍየሎችንም ከብቶችንም ሌሎችንም እንስሳት የዱር አራዊቱንም ስናይ በተቃራኒ ጾታ ካልሆነ በቀር ተመሳሳይ ጾታ ግብር አይፈጽሙም፣ ሩካቤ አይፈጽሙም። አዎ፣ ተባቶችና እንስቶች አንድ ሲሆኑ ይዋለዳሉ። ተባትና ተባት ግን በምንም ታምር በመጽሐፍም አልተጻፈም፣ በተግባርም አይታይም። ሁሉም ስርዓቱን ጠብቆ ሲኖር ሰው ብቻ ከዚህ ስርዓት ወጥቶ ሴትና ሴት ወንድና ወንድ ተጋብቶ የሚገኘው ጥቅም በሽታ ነው፣ ሌላ ትርፍ የለውም። ሐኪሞቹም በዚህ ላይ ለሀገር ሲባል ለትውልድ ለሕዝብ ሲባል መልእክት እንዲያስተላልፉ ቢሆን ጥሩ ነው እላለሁ እኔ።
ይህንን በአጭሩ ቅዱስ ጳውሎስ ገልጾታል። ወንድ ያለ ሴት ሴትም ያለ ወንድ አይሆንም ብሏል። ለወንድ የግድ ሴቶች ያስፈልጋሉ፣ ለሴቶችም የግድ ወንዶች ያስፈልጋሉ። አንዱ አንዱን አታስፈልገኝም ሊለው አይችልም። እንደውም እኮ በተፈጥሮ ስርዓት ካየን እንኳን ወንድ ለሴት ሴት ለወንድ ቀርቶ ዛሬ ይሄ የምናየው የኢኮሲስተም መዛባት ተፈጥሮ ለኛ ያላትን እኛ ለተፈጥሮ ያለንን ዋጋ ካለማወቅም ይመጣል። ስለዚህ አሁን ዛሬ ዝም ብለህ በተፈጥሮ ላይ ያሉትን ነገሮች እንኳን ለኛ እንደ ወንድና እንደ ሴት ቅርበት ያለውን እንኳን ሳይሆን እንደው በተፈጥሮ ላይ ያለውን ነገር እንኳን ዝም ብለህ ማጥፋትህ ዞሮ ዞሮ መልሶ አንተኑ ነው የሚጎዳው። ስለዚህ ይሄ ነገር አያስፈልገኝም ከማለት በፊት ቆሞ ማሰብ ያስፈልጋል። እነዚህ radical የሆኑ ፌሚኒስቶች በጣም ይሄ የሴትን መብት ወይም የሴትን የበላይነት የሚያቀነቅኑት በጣም አክራሪዎቹ እንደውም ከፍተኛ የሆነ ጥላቻ ለወንዶች አሏቸው። ከፍተኛ የሆነ ጥላቻ። አሁን እንደውም anti feminism ደግሞ የሚባል movement መጥቷል። ይህንን የፌሚኒዝምን እንቅስቃሴ የሚቃወም የሴቶች ሌላ ደግሞ ቡድን ተነስቷል። ምንድነው አንዱ የሚያነሳው ምንድነው? የተጋነነ የሆነ ጥላቻ በወንዶች ላይ እየዘሩ ነው ብሎ ነው የሚያነሳው። የተጋነነ የሆነ ጥላቻ በወንድና በሴት መካከል ጠላትነት እንዲመሰረት ጠላትነት እንዲሆን እያደረጉ ነው ያሉት ነው የሚሉት። ስለዚህ ይሄ በየትኛውም ነገር ላይ አንዳንድ ጊዜ radical ወይም fanatic የሆነ ነገር ውስጥ ስትገባ፣ አክራሪነት ውስጥ ስትገባ የሚመጣ ነገር ነው። ስለዚህ ምንድነው ሴቶች አሁን ለምሳሌ በምዕራባዊ ዓለም የጠየቁት እነዚህ በመብት ደረጃ የጠየቁት ነገሮች ተሟልቶላቸዋል ብለው ነው የሚያነሱት። እነዚህ የ anti feminism አቀንቃኞች ተመልሶላቸዋል። Property right ተመልሷል። የወላጅ መብት ተመልሷል። የመምረጥ መብት ተመልሷል። የስራ ላይ ያለ የደረጃም ሆነ የጥቅማ ጥቅም ነገር ተመልሷል። ምንድን ነው የሚፈልጉት አሁን ነው የሚሉት። ከዚህ በኋላ ማህበረሰብን ወንድና ሴትን የማጣላት ወይም ማህበረሰብን የማኮላሸት የማበላሸት ሂደት ካልሆነ በስተቀር ምንድን ነው የሚፈልጉት ከዚህ በላይ ብለው ነው የሚጠይቁት። ምንድን ነው የሚፈልጉት? አንዳንዶች እንደውም ሴቶች ደግሞ በተለየ ጽንፍ አይተውታል። እንደውም ይሄ ነገር ወንዶችን መደገፍ ነው፣ እናንተ ወንዶችን ማጥላላት ትላላችሁ እንጂ ወንዶችን መደገፍ ነው። ወንዱ ወጥቶ ወርዶ ሰርቶ ቤተሰቡን ማስተዳደር ግዴታው ነበር። ሴቶች የቤት እመቤት ሆነው ልጆችን ማሳደግ መምራት ነበር ስራቸው። አሁን ወንዱ ነው የሚሉት በውጭ ያለው ስራ እየከበደው በኢኮኖሚውም ብቻውን የቤቱን ኢኮኖሚ ብቻውን ማሟላት እያቃተው ሲመጣ ሴቶችን በጭቆና ስም በኢኮኖሚ የደረሰበትን ሸክም እንዲያግዙት ነው ወደ ውጭ እንዲወጡ ያደረገው። ስለዚህ አንድን ነገር በጣም ጽንፍ ስትወስደው የተለያየ ነገር ደግሞ አመለካከቶች ይነሳሉ፣ የተለያዩ ነገሮች ይመጣሉ። ነገር ግን እነዚህ አሁንም በጣም የተጋነኑት ነገሮች ቅድም እንዳልኩት ልክ የሴቶች መብት ሲታይ የህፃናት መብት እንዳይታይ፣ ህፃናት ስንል ደግሞ በክርስትናው አስተምህሮ ከዕለት ጽንስ ጀምሮ መብታቸው እንዳይከበር፣ አሁን ለምሳሌ ተናግረው ማሳመን ለሚችሉ ወይም ጮሆ መደመጥ ለሚችሉት ሴቶች እየተጮኸላቸው ነው። በማህፀን ላሉት ሕፃናት ግን ማን ነው የሚጮኸው? ማን ነው የሚቆምላቸው? የእነሱንስ መብት የሚያስከብርላቸው ማን ነው? እና በአንዳንድ ሀገሮች በሚያሳዝን ሁኔታ ከ3000 እና ከ4000 በላይ ሕፃናትን ከእናቶቻቸው ማህፀን የሚያጠፉ ድርጅቶች ተቋቁመዋል። አሁን ያለው የዚህ የወሊድ መቆጣጠሪያ ልቀት እሱን ራሱ ክርስቲያኑ ማህበረሰብ በይበልጥ ለምንድን ነው፣ ከምን አንጻር ነው ይሄ ነገር የመጣው? በእርግጥ የሴቷን ነፃነት ለማጎናጸፍ ነው ወይስ ምንድን ነው? በደንብ መመርመር ያለበት ነው። ይሄ እየገፋን ሄዶ ነው አሁን እንግዲህ ይሄ የምንሰማው ሌዝቢያን፣ ሴት ከሴት የመጋባት፣ እንደገና ወይም ደግሞ bisexual የመሆን፣ ከወንድም ከሴትም ጋር በዚህ አይነት በጾታዊ ግንኙነት ውስጥ መኖር፣ አንዳንድ ጊዜ አልፎ ተርፎም ደግሞ ይሄ transgender ውስጥ ይሄ ጾታ የመቀየር ሂደት ውስጥ እየተገባ ያለው ያ ነገር የተነሳበትን ዋና ዓላማ እየሳተ ጽንፉ ወደ ሌላ እየሳበው ከመጣ በኋላ ያለ ነው። ስለዚህ የሚነሱ ነገሮችን በጥንቃቄ ማየት፣ በጥንቃቄ መመዘን፣ ከምንኖርበት ሁኔታ ካለው ማህበረሰብ አንጻር፣ ከሃይማኖታችን አንጻር መዝነን ትክክል የሆኑትን መቀበል። ለምሳሌ በስራ መብት ሊከበርላቸው ይገባል። የንብረት መብት ሊኖራቸው ይገባል። ልጆቻቸው ላይ መብት ሊኖራቸው ይገባል። የትኛውም እድል፣ የትምህርት እድል ሊያገኙ ይገባል። እነዚህን አጽንተን አብረን አግዘን፣ ክርስትናውም የሚለው ስለሆነ አግዘን መስራት ይቻላል። ሌላኛውን ጽንፍ ግን የዛኑ ያህል ይሄኛውን የምንደግፈውን ያህል መከላከል ግዴታችን ነው የሚሆነው።
ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ለሴቶች አገልግሎት ሰፊ ቦታ ትሰጣለች። ይህም የሚገለጥባቸው ነገሮች መካከል ፈጣሪዋን ቅድስት ሥላሴ ብላ በሴት አንቀጽ መጥራቷ አንዱ ነው። ሴትነት በኦርቶዶክሳዊ አስተምህሮ ውስጥ የራሱ ቦታ ያለው ነው። አንዳንድ ጽንፈኛ ፌሚኒስቶች ኦርቶዶክሳዊውን አስተምህሮ ከሚተቹበት ነገር አንዱ የሴቶችን ክህነት አለመፍቀዱ ሴትን ልጅ ከወንድ አሳንሶ የሚያሳይ ነው ብለው ያምናሉ። ነገር ግን ይህ ከዚህ አንጻር ሊታይ የሚገባው አይደለም። ስለ ሴቶች ኦርቶዶክሳዊ አስተምህሮ በሁለት ክፍል ያዘጋጀነው ዝግጅት ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ሰላም።